እህቴን የሆነ ክርስቲያን ልጅ እንድትወደው ስህር አደረገባት። እሱን ወዳ ከሱ ጋር መኖር ጀመረች። እኔም እናቴን ሩቃ እንዲደረግላት በነግራትም የእኔን ሳትሰማ ልጄ ክርስቲያን ሆና ከምትቀርብኝ ብላ ድግምቱን በድግምት አስፈታችው። አሁን እህቴም ከልጁ ጋር ተለያይታ ቤተሰብ ጋር እየኖረች ነው። እናቴ ላደረገችው ጥፋት ምን ማድረግ ነው ያለባት የሚል ጥያቄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ድግምትን በድግምት ማክሸፍ ወይም መፍታት ከልክለዋል። የሲሕር አካል እንደሆነም ተነግሯል፣ ግልጽም ነው። ሲሕር ከከባድ ወንጀሎች መሃል አንዱ ነው። እያወቀ አምኖበት ያደረገው ሰውም ከእስላም ይወጣል፣ ይከፍራል። ባያምንበት እንኳ ዝም ብሎ ጠንቋይን ሄዶ ዝም ብሎ ሄዶ የጠየቀ ሰው የ40 ቀን ሶላቱ ተቀባይነት እንደማያገኝ ነቢ ተናግረዋል። አማ አምኖበት ገይብን ያውቃል ብሎ ያደረገው ሰው ለቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ብላ ነቢ ላይ በወረደው ሸሪዓ በቁርአን ክዷል፣ ከፍሯል ብላ ነቢ ሰላቱ ወሰላም። መጀመሪያ ማድረጉን እንደምናወግዘው ሁሉ ከተደረገ በኋላ ለማክሸፍ ብሎ ሌላ ድግምት መስራቱንም ሸሪዓው ያወግዛል። ድግምት የተሰራበት ሰው ሰብር ሊያደርግ፣ አላህ እንዲያነሳለት ዱዓ ሊያደርግ፣ ከዚህ ጎን ለጎን ለሁሉ ነገር መድኃኒት የሆነው ቁርአን እንደሚፈውሰው እርግጠኛ በመሆን ቁርአን ሊቀራ ሩቅያ ሊያደርግ ነው የሚገባው። ራሱ መቅራት የማይችል ሰው አላህን የሚፈራ፣ በአላህ ብቸኝነት የሚያምን፣ የነቢዩን ሱና የሚከተል ሩቅያ የሚያደርግን ሰው ፈልጎ ሩቅያ ሊያስደርግ ነው የሚገባው። ሱረቱል ፋቲሓን ደጋግሞ መቅራት፣ አያተል ኩርሲና የሱረቱል በቀራን የመጨረሻ ሶስት አንቀጾችን قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الفلق ና قل أعوذ برب الناس ን ደጋግሞ መቅራት የሲሕር ፈውስን፣ ሱረቱል በቀራን ሙሉ በሙሉ ደጋግሞ መቅራትም በሲሕር እንዳይጠቁም ያደርጋል። የተጠቁ ሰዎችም እንዲፈወሱ ያደርጋል። ሱረቱል በቀረቲ أخذها بركة وتركها حسرة ولا تستطيعها البطلة ብላ ነብዩ ሰለላሁ ዐለይሂ ወሰለም። ሱረቱል በቀራን መቅራት በረካ ነው፣ መተዋ ጸጸት ነው፣ ድግምተኞች አይችሏትም ብላ። ድግምተኛ የሆነ ሰው ሱረቱል በቀራን መቅራት አይችልም ተብሎም ተፈስሯል። ሱረቱል በቀራን የሰራ ሰው የድግምተኞች ሴራ ድግምት አይጎዳውም ተብሎ ተፈስሯል። በአላህ ልናምን፣ ዲናችን ልናቅ፣ ተውሂዳችን ልናጠናክር ይገባናል። እናት ይሄን ያደረገችው ባለማወቅና በጀህልና ከሆነ ምንም የለባትም። ሲሕር ሐራም መሆኑን ኩፍር መሆኑን ከማወቋ ጋር ከሆነ ይሄን ያደረገችው ድርጊቱ ከእስልምና የሚያወጣ መቶበት ሸሃዳ መያዝና ከጌታዋ መታረቅ ይጠበቅባታል። وهكذا فاسألوا أهل الذكر إن كنتم لا تعلمون ተብለናል። ማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ተብለናል።